ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
የሐምሌ 4 ቀን 2014 ዓ.ም የቢቢሲ አማርኛ ቀጥታ የራዲዮ ስርጭት ተጀምሯል። አድማጮቻችን እንደምናመሻችሁ። በዛሬ መሰናዷችን ከያዝናቸው መካከል የሶማሊያው ፕሬዝዳንት የኤርትራ ጉብኝትና ቀጠናዊ አንድምታው፣
ነገር ግን አሁንም ድረስ ምንም አይነት ማስረጃ የለም። የሰሜኑ የኢትዮጵያ ጦርነት ላይ የሶማሊያ ሰራዊት ኤሪትሪያ የሚሰለጥኑት ማለት ነው መሳተፋቸውን ምንም አይነት እስካሁን የለም፣ ከተቃዋሚዎች የወጣ ትችት ካልሆነ በስተቀር ማለት ነው።
የባይቶና አመራር አቶ ክብሮም በርሄ መታሰራቸውን ፓርቲው ገልጿል።
ምንድነው ጉዳዩ ስትላቸው ባለቤትሽን ክብሮምን አምጪ አሏት። ከዚያ በኋላ እሱ ሲሄድ አሰሩት ማለት ነው።
ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁ እንድትቆዩ በአክብሮት እንጋብዛለን። የብሔራዊ ባይቶ አባይ ትግራይ በምህፃሩ ባይቶና የፖለቲካ ፓርቲ የውጭ ጉዳይ ኃላፊ የሆኑት አቶ ክብሮም በርሄ በጸጥታ ኃይሎች ተወስደው መታሰራቸው ተገለጸ። ከቅርብ ቀናት በፊት ምጽአት የሚል ርዕስ ያለው በትግራይ ጦርነት ላይ የሚያጠነጥን መጽሐፍን ለአንባቢዎች ያደረሱት አቶ ክብሮም ትላንት እሁድ ምሽት በአዲስ አበባ በቁጥጥር ስር እንደዋሉ ለቢቢሲ የተናገሩት የፓርቲው የቁጥጥር ኮሚሽን ኃላፊ የሆኑት አቶ ዮሴፍ ኃይለስላሴ ናቸው።
ትላንት ምሽት ከ1 ሰዓት እስከ 2 ሰዓት አካባቢ ይሆናል። ሲቪል የለበሱ ሰዎች የክብሮምን ባለቤት ይዘዋት ሄዱ። ምንድነው ጉዳዩ ስትላቸው ባለቤትሽን ክብሮምን አምጪ አሏት። ከዚያ በኋላ እሱ ሲሄድ አሰሩት ማለት ነው።
የትግራይ ኃይሎች ወደ መሀል ሀገር እየገፉ በነበረበት ወቅት መንግስት የአስቸኳይ ጊዜ አዋጅ በማወጅ በተለያዩ አካባቢዎች የትግራይ ተወላጆች ላይ ሰፊ እስር እየፈጸመ ይገኛል የሚሉ ክሶች እየቀረቡ በነበረበት ጊዜ የባይቶና ከፍተኛ ኃላፊ የነበሩት አቶ ክብሮም በአፋር ክልል ለወራት በእስር ቆይተው እንደነበር ይታወሳል። አቶ ዮሴፍ ለቢቢሲ እንደተናገሩት መጀመሪያ ላይ የአቶ ክብሮም ባለቤት በፖሊስ ቁጥጥር ስር ውለው ነበር። ኋላ ላይ ግን አቶ ክብሮም ሲያዙ ባለቤታቸው መለቀቃቸውን አቶ ክብሮም በስልክ እንደነገሯቸው ገልጸዋል። አሁን አቶ ክብሮም የሚገኙት በቃሊቲ ክፍለ ከተማ በሚገኝ እስር ቤት እንደሆነ ለቢቢሲ ተናግረዋል።
ሲቪል የለበሱ ናቸው። እዚህ ቃሊቲ ክፍለ ከተማ ፖሊስ ጣቢያ ነው የወሰዱት። ደውለውልኝ ባለቤቴን ስላሰሯት እዚያ ሄጄ እያሰሩኝ ነው ብሎ ነገረኝ።
አቶ ክብሮም በርሄ ለምን እንደታሰሩ የሚያውቁት ነገር እንደሌለ አቶ ዮሴፍ ለቢቢሲ ገልጸዋል። በጉዳዩ ዙሪያ ተጨማሪ መረጃ ለማግኘት ወደ አዲስ አበባ ፖሊስ በተደጋጋሚ ያደረግነው ሙከራ አልሰመረልንም። የሶማሊያ ፕሬዝዳንት ሐሰን ሼህ ሞሐመድ በኤርትራ ስላደረጉት ጉብኝት ሊያብራራልን ባልደረባችን አብዱራህማን አዶ እዚህ ስቱዲዮ ተገኝቷል።
አንደኛ የኤሪትሪያና የሶማሊያ ግንኙነትን ይበልጥ ለማጠናከር፣ ሁለተኛ ደግሞ ኤሪትሪያ ለሶማሊያ ወደ 5,000 ገደማ የሚገመቱ ሰራዊት ያሰለጠነች ስለነበረ የሰራዊቱን ሁኔታ ክትትል ለማድረግና ከዚያም ደግሞ ሰራዊቱን ለመረከብ፣ ሶስተኛ ነገር ደግሞ በምስራቅ አፍሪካ በሚደረገው የሶስትዮሽ ግንኙነት ከዚህ ቀደም ሶማሊያ፣ ኤሪትሪያና ኢትዮጵያ የሶስትዮሽ ግንኙነት አድርገው ነበረ። ታስታውሽ እንደሆነ ፈርማጆ፣ ጠቅላይ ሚኒስትር አብይና ፕሬዚዳንት ኢሳያስ አፈወርቂ እና ያን ግንኙነት ደግሞ የበለጠ ለማጠናከር በሶስቱ ዓላማዎች ላይ ያተኮረ ጉብኝት እንደሆነ ነው የተናገሩት።
አንደኛው ጥያቄ ይነሳበት የነበረው ነገር ከነዚህ ወታደሮች መካከል በሰሜኑ ጦርነት ውስጥ ተሳትፎ የነበራቸው ሶማሊያውያን ወታደሮች ነበሩ የሚለው ነውና ይህንን ጉብኝት እንደመነሻ አድርገን ይህንን ትችት በተመለከተ በሶማሊያ በኩል የተባለ ነገር አለ? ተጨባጭ መልስ ተገኝቷል? ማስረጃዎችስ አሉ የእውነት በሰሜኑ ጦርነት ለመሳተፋቸው?
አዎ፣ ጥሩ ጥያቄ ነው። በዚህ በሰራዊቱ ዙሪያ በርካታ ጉዳዮች ይነሱ ነበረ። አንደኛ ፕሬዚዳንቱን ጨምሮ ሀሰን ሼክ ማህሙድ ተቃዋሚ እያለ ለኤሪትሪያ ሰራዊት ፈርማጆ እንደሸጠ አድርገው ነበረ ትችት ሲያቀርቡ የነበረው። ሁለተኛ ደግሞ የእኛ ልጆች የት እንደገቡ አይታወቅም። በሶስተኛነት ደግሞ ያነሱ የነበረው ህወሀትና መንግስት ኢትዮጵያ መንግስት ላይ የነበረው ጦርነት ተሳትፈዋል፣ በርካቶች ሞተዋል፣ በርካቶች ቆስለዋል፣ ከፊሉ ደግሞ በህወሀት እጅ ቁጥጥር ስር ገብተዋል የሚል ትችት ያቀርቡ ነበር። ምንም እንኳን ማስረጃ ባያቀርቡ ማለት ነው። ያ ሁሉ ትችት ሲነሳ የመሐመድ አብዱላሂ ፈርማጆ መንግስት ዝምታን ነበር የመረጠው። ከምርጫ መካሄድ በኋላ ግን ነገሮች መለወጥ ጀመሩ። ልክ ፕሬዚዳንት ሀሰን ሼክ ማህሙድ ወደ ስልጣን ከመጡ በኋላ ፈርማጆ ስልጣኑን ሲያስረክቡ ለመጀመሪያ እንደ አጀንዳ ያቀረቡና ያስረከቧቸው ምንድን ነው? ኤሪትሪያ እየሰለጠኑት ያሉት የሶማሊያ ሰራዊትን document ነው ያስረከባቸው።
እሳቸው እንዳሉትም መሐመድ አብዱላሂ ፈርማጆ ማለት ነው፣ ስልጠናቸው ጨርሰው ያላመጣናቸው ሶማሊያ የምርጫ ሁኔታ ውስጥ ስላለች ጣልቃ እንዳይገቡ ወይም የፖለቲካ ተጽዕኖ እንዳይፈጥር፣ ተቃዋሚም ሆነ ገዢውም አካል ላይ ጫና እንዳይፈጥር አስበን ነው እስካሁን ያቆየ ነውና ከዚህ ጋር ደግሞ መነሳት ያለበት ምንድን ነው፣ ወላጆች ለ3 ዓመት ልጆቻቸውን ድምፅ አልሰሙ፣ ምንም አይነት ግንኙነት አላደረጉም።
የት ነበሩ የሚል ጥያቄም
በህይወት ያሉ በምንም እያሉ ምንም የታወቀ ነገር አልነበረም። እንደውም ከፊሎቹ ለቢቢሲ ሶማሌ interview ያደረግናቸው ወላጆች ልጄ መሞቱን ነው የተነገረኝ፣ ፎቶ ደርሶኛል፣ ቪዲዮ ደርሶኛል፣ በጓደኞቻቸው ደውለው ነገሩኛል የሚል ነገር ነበር። ዛሬ ግን ደግሞ ሌላ interview የምናደርግበት እነኛ ወላጆች ምንድን ነው ያሉት? ልጆቻችን ሞተዋል ብለን ቀብረን ሀዘን ተቀምጠን እርማችን አወጥተን ከ3 ዓመት በኋላ ደወሉልን በህይወት እንዳሉ እና እዛው ጦር ካምፕስ እንዳሉ፣ ጤነኛ እንደሆኑ፣ ምንም ችግር እንዳልገጠማቸው፣ ነገር ግን ከየትኛውም ወገን የ TPLF እና የኢትዮጵያ መንግስት ላይ የነበረው ጦርነት መሳተፍ አለመሳተፋቸውን ከኢትዮጵያ መንግስት ያው አልተሳተፉም ጠቅላይ ሚኒስትር ማባበላቸው ይታወቃል።
አዎ፣ አልተሳተፉም ተብሏል።
ኤሪትሪያም እንደዚሁ። ግን ከሶማሊያ መንግስት አሁንም ድረስ ተሳትፈዋልም አልተሳተፉም የሚል ምንም አይነት ምላሽ አልሰጡም።
የተባበሩት መንግስታት ከዚህ ቀደም ግን መግለጫ አውጥቶ ነበረ። የኤርትራ ሰራዊት ተሳትፎን በተመለከተ የሌሎች ቀጠና ውስጥ ያሉ ኃይሎችም በዚህ ጦርነት ተሳታፊ ናቸው የሚለው ላይ የሶማሊያ ወታደሮችም እንዳሉ የተባበሩት መንግስታት አንድ መግለጫ አውጥቶ ነበረ። እሱ ላይ ግን ምላሽ የሰጡ አይመስለኝም። በሶማሊያ በኩል
ምላሽ አልሰጡም። አዎ፣ የተባበሩት መንግስታትም ጠቅሷል። አዎ፣ የኤርትራ መንግስት ከሌሎች ከጎረቤት አገሮች ጋር በመሆን ጦርነቱ ላይ እንደተሳተፉ እንደ ሀገር ደረጃ ስም ባይጠቅሱም ጎረቤት ሀገራት ሲባል እንግዲህ ጅቡቲ ከኤርትራ ጋር ጥሩ ግንኙነት የላቸውም፣ ጦርነቱ ላይ እንደማይሳተፉ ይታወቃል። ነገር ግን ሱዳንና ሶማሊያ ላይ ጥርጣሬዎች የነበሩት፣ ነገር ግን አሁንም ድረስ ምንም አይነት ማስረጃ የለም። የሰሜኑ የኢትዮጵያ ጦርነት ላይ የሶማሊያ ሰራዊት ኤርትራ የሚሰለጥኑት ማለት ነው መሳተፋቸውን ምንም አይነት እስካሁን የለም፣ ከተቃዋሚዎች የወጣ ትችት ካልሆነ በስተቀር ማለት ነው።
ከዚህ ጉብኝት በኋላ እነዚህ ወታደሮች ወደ ሶማሊያ ይመለሳሉ?
ፕሬዚዳንት ሐሰን ሼህ ማህሙድ ትላንትና ሰራዊቱን ከጎበኙ በኋላ የሰጡት መግለጫ ምንድን ነው? ደስ ብሎናል፣ የኤርትራ መንግስትን እናመሰግናለን ካሉ በኋላ ቀጣይ ስራ የሚሆነው የሶማሊያ መንግስት ስልጡን ሰራዊቱን ተረክቦ ወደ ሶማሊያ ተመልሰው የሰራዊቱ አካል ሆነው ከአልሸባብ ጋር የምናደርገው ጸረ አሸባሪዎች ትግል ላይ እንዲሳተፉና የበኩላቸውን አስተዋጽኦ እንዲያደርጉ እንደ መንግስት ያለብንን ኃላፊነት እንወጣለን። ምክንያቱም ደሞዝ ይፈልጋሉ፣ መሳሪያ ይፈልጋሉ፣ ትጥቅ እና መሰል ነገሮች፣ እንደውም ካምፖች ራሱ መዘጋጀት ይፈልጋል። 5,000 ሰራዊት ደግሞ ለሶማሊያ ቀላል ሰራዊት አይደለም። የመጀመሪያ ቁጥር ነው። ከሶማሊያ እርስ በርስ ጦርነት ወዲህ የመጀመሪያው ከፍተኛው ቁጥር ነው ለሶማሊያ የሰለጠኑት።
በኢትዮጵያ በኤርትራና በሶማሊያ መካከል ፈርማጆ ስልጣን ላይ ሳሉ የተደረሰው ስምምነት ይታወቃል። ስምምነቱ ምን ያካትታል የሚለውን ባናውቅም በሶስቱ ሀገሮች መካከል በተለያዩ ጉዳዮች ላይ አብሮ የመስራት ስምምነት ብለን በደምሳሳው እንውሰደውና አሁን ፕሬዚዳንቱ የመጀመሪያ ጉብኝታቸው ወደ ኤርትራ ነው።
ኤርትራን ያደርጉት
ወደ ስልጣን ከመጡ በኋላ። አዎ። እና ምንድን ነው የሚነግረን? ከዚህ በኋላ በቀጠናው የሚኖራቸው ሚና ምንድን ነው? በተለይ ደግሞ ከኤርትራ፣ ከኢትዮጵያና ከሶማሊያ ግንኙነት አንጻር።
ምን አለ መሰለሽ፣ የኢትዮጵያና የሶማሊያ የኤርትራ የሶስትዮሽ ግንኙነት በሁለት ነገሮች ላይ ነበር፣ በጸጥታና በኢኮኖሚ፣ ወደቦችን በጋራ የሚጠቀሙበት፣ ኤርፖርቶችን በጋራ የሚለሙበት። ከዚህ በተጨማሪ ደግሞ ሶስቱ ሀገራት ደህንነት ጉዳይም የጋራ እንደሚሰሩ ነው። አሁን ግን ስልጣን ላይ የመጡት ፕሬዚዳንት የተናገሩት ምንድን ነው? ከዚህ ቀደም የነበረው የሶማሊያ የኢትዮጵያና የኤርትራ የሶስትዮሽ ግንኙነት እንዳለ እንደሚቀበሉ እና እንደሚደግፉ፣ ይህ ግንኙነት ደግሞ የበለጠ ለማጠናከር የበኩላቸውን አስተዋጽኦ እንደሚያደርጉ ነው የተናገሩትና እስካሁን ባለው መረጃ ይሄ ነው።
የሕግ ባለሙያና የቀጠናዊ ጉዳዮች ተንታኙ አቶ ሙሴ ኤፍሬም የሶማሊያው ፕሬዝዳንት የኤርትራ ጉብኝትን በተመለከተ ቀጣዩን ብለውናል።
5,000 የሚሆኑ የሶማሊያ ዜጎች ወደ ኤርትራ መጥተው የ military academy ትምህርት እንደሚያገኙ አድርጋ ነበረች። ቀንድ ዓላማው ግን ለአልሸባብ ሶማሊያ stable ሆና እንደ ነጻ ሀገር መንግስት የሌላት ለብዙ ዓመት ስለቆየች አሁን ሶማሌዎቹን ራሳቸው የሀገራቸው እድል ራሳቸው እንዲወስኑ ብለው የተደረገ ነገር ነው። የኤርትራን contribution ደግሞ በዛ መልክ ብታይ ቆንጆ ነው የሚል አስተያየት ነው ያለኝ። አቶ ሀሰን ከዛም በፊትም ፕሬዚዳንት ስለነበሩ የነበረው የፖለቲካው አስኪያጅ በዛ መንገድ ላይ ነው የሚቀጥለው የሚል አስተያየት ነው ያለኝ። ይሄ ለምንድን ነው መሰለ፣ የሶማሊያ ሰላም ከኢትዮጵያና ከኤርትራ mostly dependent ነው። ለምን በጠቅላላ ከመላው አፍሪካ የአፍሪካ አንድነት ድርጅት አቃቢ ሰላም ወታደሮች ያሏት ሀገር ናት። ከ20,000 የሚበልጡ ወታደሮች አሉ የሶማሊያ ሰላም የሚጠበቅ። በዛ ላይ ደግሞ ያለ ኤርትራና ያለ ኢትዮጵያን እርዳታ በሶማሊያ ውስጥ ሰላም ሊገኝ አይችልም። በዛ ምክንያት በማድረግ የተደረገው የአቶ ፈርማጆ ፖለቲካ ይቀጥላል የሚል አስተያየት ነው ያለኝ።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ መሸጋገሪያ ዜናዎች እንለፍ። በቀድሞ የአንጎላ ፕሬዚዳንት ሆሴ ኤድዋርዶ ዶስ ሳንቶስ ሞት ዙሪያ ቤተሰቦቻቸው አንዳች የግድያ ሴራ ሳይኖር አይቀርም በማለታቸው ምርመራ እንዲደረግ የስፔን ፍርድ ቤት አዘዘ። ስፔን ባርሴሎና ውስጥ ሕክምና ላይ ሳሉ ሕይወታቸው ማለፉ ይታወሳል። ዩክሬን በሩሲያ ጦር የተያዘባትን ደቡባዊ ግዛቷን መልሳ ለመቆጣጠር ጠንካራ ያለችውን 1 ሚሊዮን ጦር ልታሰማራ መሆኑን የአገሪቱ መከላከያ ሚኒስትር ገልጸዋል። ዜናዎቹ እኚሁ ናቸው። በ2011 የወጣ አንድ ጥናት ኢትዮጵያ ውስጥ ለሴቶች አማካይ የጋብቻ ዕድሜ 16.5 እንደሆነ ይጠቁማል። በአገሪቱ ካሉ ሴቶች 40% በ20ዎቹ ዕድሜያቸው ጋብቻ እንደፈጸሙም ይገልጻል። ባለፉት ጥቂት ዓመታት ያለ ዕድሜ ጋብቻ እጅግ ተበራክቷል። ለዚህም ድህነት፣ ጦርነት፣ ወረርሽኝ፣ ድርቅና ሌሎችም ተያያዥ እክሎች እንደ ምክንያት ይጠቀሳሉ። የስርዓተ ጾታ ተሟጋቿ ማርታ ታደሰ ችግሩን እንዴት አስረዳለች?
በምን ምክንያት ይዳራሉ የሚለው አንደኛ ያው የባህል excuse ይኖራል። ለእድሜ ደርሳለች፣ ለምሳሌ ጡቶቻቸው ሲያድጉ ህጻናት ወይ ቁመቶቻቸው ሲያድጉ immediately family መዳር ለወግ ለማዕረግ ማብቃት የሚባለው ነገር ላይ ማለት ነው አይደል? ከዛ ደግሞ economical ችግርም ሊሆን ይችላል። ለምሳሌ ቤተሰብ ስድስት ሴቶች ልጆች ቢኖሯቸው ስድስቱንም ማሳደግ ላይችሉ ይችላሉ። ስለዚህ ልክ ባደጉላቸው ቁጥር ልክ ትምህርት ቤት ብቻቸውን አቅማቸው ችሎ መመላለስ economically support ማድረግ ስለማይችሉ ይድሯቸዋል።
አዲስ አበባ የሚገኘው የአፍሪካ ድንቃ ድንቅ መዝገብ ከሰሞኑ በእድሜ ትንሿ አያት የ29 ዓመቷ ሪሃና መሐመድ መሆኗን መግለጹ አነጋጋሪ ሆኗል። ከሚሴ የምትኖረው ሪሃና በ13 ዓመቷ አግብታ በ14 ዓመቷ የመጀመሪያ ልጇን፣ በ15 ዓመቷ ደግሞ ሁለተኛ ልጇን ወልዳለች። ሁለተኛ ልጇን ልክ እንደሷ በ13 ዓመቷ ነው የዳረቻት። ልጇም በ14 ዓመቷ እናት ሆናለች። ያለ ዕድሜ ጋብቻ፣ ጾታዊ ጥቃትና ሴቶችን ማብቃት ላይ የሚሰራው የሄልዝና ሆልነስ ኢትዮጵያ መስራችና ዳይሬክተር አለሁበል አለማየሁ ያለ ዕድሜ ጋብቻ ጎልቶ የሚታይባቸውን አካባቢዎች እንዲህ ይገልጻሉ።
Conflict ኡ የበለጠ እንዲጨምር ያደረገው አንዱ ትምህርት ቤቶች ተዘግተዋል። ምንም እንቅስቃሴ የለም። ከዚህ አንጻር ያው ተስፋ በመቁረጥ አጋዥ የማግኘት ወይም ቤተሰብ አካባቢ ጎን እንድትሆን እንዲሆን ከማድረግ አንጻር ማህበረሰቡ ወደዛ እየሄድን ያለ። አሁን specially እያየኋቸው ትግራይ አካባቢ፣ አማራ በአብዛኛው የሰሜኑ አካባቢ የምንለው ወደ ትግራይ ድንበር ያለው፣ አፋር አካባቢ፣ ኦሮሚያም የተወሰኑ ቦታዎች ላይ እና ሶማሌ አካባቢ እንዲህ አይነት ነገሮች ከአማራና ከትግራይ የበለጠ ባይሆንም እንደዚህ አይነት ነገሮች ያሉበት ሂደት እንደሆነ በብዙዎቹ በአጋርነት አብረን የምንሰራ ሰዎችም ጋር ድርጅቶችም ጋር እያየኋቸው ያሉ ጉዳዮች ናቸው። እነዚህ ከዚህ በፊት ከነበረው እንዲሁም ተባብሶ ያለበት ሂደት ነው ያለው። ተስፋ የማጣት፣ ጋብቻ እምቢ ሲሉ ደግሞ ወደ ከተማ የመምጣት፣ ከቦታ ቦታ የመንቀሳቀስ አይነት ነገሮች፣ ጠፍቶ የመሄድ፣ የቤት ሰራተኝነት የመግባት፣ ከዛም ሄደው ደግሞ rape የመደረግ እንዲህ እንዲህ አይነት ነገሮች እየጨመሩ የመጡበት ሂደት ነው ያለው።
በዩኒሴፍ የልጆች ጥበቃ ባለሙያዋ ዘምዘም ሽኩር እንደሚሉት ባለፉት 3 አስርት ዓመታት ያላቻ ጋብቻን ቢያንስ በአንድ ሶስተኛ መቀነስ ተችሎ በአማካይ ሴቶች ትዳር የሚይዙበት ዕድሜ ከ16.5 ወደ 17.1 ከፍ ብሎ እንደነበር ይገልጻሉ። ባለፉት ጥቂት ዓመታት ግን ይህ ለውጥ ጥያቄ ውስጥ ገብቷል።
ቀጣይነት ያለው የእይታ ለውጥ እንዲመጣ የተወሰነ ለረዥም ጊዜ መሰራት አለበት። ነገር ግን በመሀል የመጡት እንደ ኮቪድ ያሉ የድርቁ፣ የ conflict ኡ የአሰራርን ወይም ደግሞ ቅድሚያ የሚሰጣቸው ጉዳዮች ትኩረት shift በማድረጉ የራሱ ተጽዕኖ አለው። ሰፊ የሆነ የግንዛቤ ማስጨበጥ ስራ እየተሰራ ቢሆንም ሁሉም ቤተሰብ መድረስ፣ ሁሉንም ማሳመን ደግሞ ጊዜ የሚፈልግ ነገር ነው። ከዛ ጋር የሚያያዙ ሁኔታዎች አሉ። በተወሰነ ደረጃ resist የሚያደርጉ family ዎች ይኖራሉ። ማሳመን የሚቻለውም በማሳመን፣ ማሳመን የማይቻሉትን ደግሞ ከህግ አካላት ጋር በማገናኘት ለመሰረዝ የሚሞከርበት ሁኔታ አለ።
የኢትዮጵያ ሕግ ያለ ዕድሜ ጋብቻን ቢቀጣም ምን ያህል ሕጉ ተተግብሯል የሚለውን ማርታ ትጠይቃለች።
ከ18 ዓመት በታች አግብቶ የተገኘ by law ክልክል ነው። የተያዙ ሰዎች ምን ያህል የጸና criminalize ተደርገዋል ወይ ተቀጥተዋል? ምክንያቱም ስታይ በሽምግልና የሚፈቱ አሉ፣ በይቅርታ፣ በቤተ ክርስቲያን፣ በብዙ way እና sustainable የሆነ change የማይመጣው እነዚህ እነዚህ gap ኦች ስላሉ ነው።
አድማጮቻችን፣ እንግዲህ ለዛሬ ያልነውን አጠናቀናል። ተጨማሪ መረጃ በድረገጻችን www.bbc.com/Amharic እና በፌስቡክ አድራሻችን BBC News Amharic ታገኛላችሁ። ስርጭታችንን ዘወትር ከሰኞ እስከ አርብ በአጭር ሞገድ፣ በሳተላይትና በፌስቡክ ማድመጥ ትችላላችሁ። ነገ እስከምንገናኝ መልካም ጊዜ።